ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? እንደምን ቆያችሁ? ናይላ እናጽዳ እያለች ነው። እንግዲህ ዛሬ በጣም ከ stress ወይም ደግሞ ከጭንቀት ወጣ የሚያደርገኝን ነገር ነው የምሰራው። ውጪውን እናጸዳለን ከናይላ ጋር ግቢያችንን። ይሄ ቅጠሉ አሁን ቅጠሎች የሚረግፉበት ጊዜ ስለሆነ ቅጠሎቹን እናጸዳለን። እዚህ በኩል ያው ያን ያህል የለውም። እዛ ጋር ያለው እናጸዳለን ከናይላ ጋር። በነገራችን ላይ እንደዚህ አይነት ቪዲዮ በእኛ አገር አልተለመደም። በእኛ አገር ብዙም አልተለመደም ያው እንጂ እንደዚህ አይነት ቪዲዮ ወይም ደግሞ እንደዚህ ውጭ ላይ የሚሰራ ነገር በአብዛኛው ለአእምሮ ጭንቀት፣ አእምሯችንን ሲጨንቀን ባለንበት የፈለገ ነገር ይሁን በግቢያችን ውስጥ ያለ ነገር ግቢያችንን በማጽዳት፣ አበባ በመትከል፣ በሆነ በሆነ ነገር ለአእምሮ በጣም ጥሩ ነው። እሱንም ዛሬ ያው ለዛ ነው ይሄንንም ግቢ ለማጽዳት የምፈልገው። ያው ቅጠሎቹን ለመሰብሰብ አእምሯችንን ትንሽ እንትን ይለናል። ምክንያቱም ጭንቀት በጣም ይዞኛል ማለት ነው። ነግሬያችኋለሁ። እስካሁን አልለቀቀኝም። ያው በጸሎታችሁ አስቡኝ። ጭንቀት ስላችሁ ዝም ብሎ አሁን ለምሳሌ አንዳንዴ ውይ ልቤን ጨነቀኝ የምንለው እንደሱ አይነት አይደለም። ጭንቀት ሲሆን ልክ ወደ በሽታነት ሲቀየር ምንድን ነው የሚሆነው? የምንጨነቅበትን ነገር እንኳን አናውቀው ማለት በምንም ነገርም ደስተኛ አንሆንም፣ የምንጨነቅበትም አናውቅም። ትንሽ ነገር ትልቅ ሆኖ ነው የሚታየው። አሁን ኢትዮጵያ ውስጥ ጦርነት ምናምን ሲባል በቃ በጭራሽ ብሞት ምንም ነገር አያስቀኝም፣ በምንም አልስቅም፣ በምንም አልደሰትም። እንደዛ አይነት ነገር ነው የእኔ ማለት ነው። እያንዳንዷ ትንሽ ነገር ትልቅ ሆና ነው የምትታየኝ። እንደገና ደግሞ ፌስቡክ ላይ እንኳን፣ ፌስቡክ ላይ እና ዩቲዩብ ላይ የሆነ ነገር ላይ በ comment እንኳን ሲሰዳደቡ ካየሁኝ እሱን በቃ አይምሮዬ በጣም ሊፈነዳ ነው የሚደርሰው። ጭንቅላቴን በጣም እያመመኝ ነው እና ለዛ ነው። እና ያው ይሄ stress relief የሚባል ቪዲዮ ነው። ያው ውጪ ላይ እንደዚህ አይነት ነገሮችን በማድረግ አይምሯችንን ትንሽ እንትን ማድረግ እንችላለን ማለት ነው። ካልሆነ ደግሞ ትንሽ ከስልክ ወይም ደግሞ ከሚዲያ በተለይ መጥፎ መጥፎ ነገር እንትን ከሚሉ ነገሮች ራሳችንን ማራቅ አለብን ማለት ነው። ናይላም እያጸዳች ነው። አብራችሁኝ አጽዱ። ወደ ጽዳት።
እንግዲህ እንደዚህ ውጪ ላይ ወጥተን ጽዳት በምናጸዳበት ሰዓት አንደኛ ለአእምሯችን በጣም ጥሩ ነው። ሁለተኛ በተለይ በተለይ ደግሞ ኢትዮጵያ ላይ ለጤንነት በጣም ጥሩ ነው። ይሄኛው ለ fall ብቻ፣ አሁን ልክ ይሄኛው በረዶ ሊመጣ አካባቢ የዛኔ ነው ይሄ የሚወድቀው፣ ቅጠሎቹ የሚወድቁት እንጂ ያን ያህል ቆሻሻ ምናምን የለውም። ግን ይህንንም ማጽዳት ግዴታ ነው። እንደገና ጥሩ ነው ለጭንቅላታችን ለአእምሯችን ማለት ነው። ናይላም በጣም ኢትዮጵያ ደርሳ ከመጣች በኋላ እንደው የበለጠ ጤናማ ደስተኛ ነው የሆነችው። ኢትዮጵያ በተለይ ውጪ ላይ የምትጫወተው ያው ኢትዮጵያ ይለያል። ውጪ ላይ የሚጫወቱት፣ ከህፃናት ጋር የሚጫወቱት ሰፈር ውስጥ፣ አሁን ይሄ ኢትዮጵያ ቢሆን አስቡት ስንት ህፃናት ምናምን ውጪ ላይ ይኖራሉ ይመጣሉ ምናምን። ግን ያው እዚህ ሀገር እንደዛ አይደለም በአብዛኛው። እንደውም በእሷ እድሜ የምትሆን አንድ ብቻ ጓደኛ ያለቻት እንጂ እንደ ኢትዮጵያ አይሆንም ምንም ቢሆን ማለት ነው። የኢትዮጵያ ታውቃላችሁ እኛም እንዴት እንዳደግን የአሁኑም ልጆች ደግሞ በጣም የሆነ ደስ የሚል ነገር አለው ኢትዮጵያ። ከልጆች ጋር እንዴት እንደሚጫወቱ፣ አብረው እንዴት እንደሚበሉ እንደሚጠጡ፣ እንዴት እንደሚጫወቱ ውጪ ላይ ሁሉ ነገሩ በጣም ደስ ይላል። ብዙ እንትን አለው ማለት ነው። ብዙ ደስተኛ የሚሆኑበት ነገር አለ ኢትዮጵያ ውስጥ ከዚህ የተለየ ማለት ነው።
ናይላ ሆያ ሆዬ እየጨፈረች ነው መሰለኝ። ሆያ ሆዬ ሆ። ጫማሽስ ናይላ? ጫማሽ ጠፋ በቃ። ኧረ እኔ እውነት ለመናገር ቅጠሎቹ በጣም ነው የሚያምሩት።
አያችሁ፣ ቅጠሉ ከመርገፉ በፊት በጣም ያምራል። ከለሩ በጣም ያምራል። ግን ሲረግፍ ነው ችግሩ። ሲረግፍ ችግር ነው። ከመርገፉ በፊት ግን ቅጠሉ በጣም የሚያምር።
እውነት ለመናገር አይምሮን ፈታ ቢያደርግም፣ ለጭንቅላት ጥሩ ቢሆንም፣ ውጪ ላይ እንደዚህ ደግሞ በጣም እንትን ይሆናል፣ ውስጣችን ደስተኛ ይሆናል። ጽድት አድርገን ስናየው የሆነ ነገር ጥሩ ነገር አይናችን ሲያይ፣ የአይናችን የውስጣችን ምግብ ነው፣ የጭንቅላታችን ምግብ አይናችን ነው። ምክንያቱም በአይን የሚገባ ነገር ነው ውስጣችን ደስ የሚያሰኘው። ቢሆንም ግን ያው ይሄ ለጭንቅላቴ ጥሩ ነው ብለን እንትን ካልሸወድነው በስተቀር በጣም ነው የሚደክመው። እውነት ለመናገር ልክ እዚህ ጋር ስደርስ በጣም ደክሞኝ ነበር። ዙሪያውን ግቢውን ጠርገዋለሁ ብዬ ነበር፣ ያው ሙሉውን ባልጨርስም።
ደከመኝ። ጠርጌ ጠርጌ ደክሞኝ። ነይ ነይ። ደስ ሲል፣ ደስ ይላል። ጭንቀት መጥፎ ነው በእውነት። እንዴ እንቅልፍ ልተኝ ነው እንዴ? አ? እውነት ለመናገር አሁን ይሄንን የምጠርገው ያው ራሴን ከጭንቀት ምናምን እንዳይጨንቀኝ ብዬ ውጪው ላይ ለመሆን ብዬ ነው አይደለ? ግን በጣም ነው የሚያደክመው። እውነት ለመናገር በጣም በጣም ነው የሚያደክመው። እና አሁን ውስጤን በጣም እየጠረኩኝ ምንድን ነው ያሰብኩት፣ ኢትዮጵያ ውስጥ እንደዛ እናቶቻችን ቅጠል ለመሸጥ ብለው በተለይ በተለይ ብዙ ጊዜ አይተናል፣ ዩቲዩብ ላይም ኢቢኤስ ላይም አይተናቸዋል። እና ይሄ አንደኛ ሳር ላይ ያለ ቅጠል ነው። ሁለተኛ ነገር በሚያመች መጥረጊያ ነው የምጠርገው። ሶስተኛ ነገር አልሸከመውም። ለመጥረጉ ብቻ እንደዚህ የደከመኝ እውነት እነሱ ያንን ሁሉ እግር መንገድ ሄደው በተራራ በጫካ ውስጥ ሆነው ጠርገው ጠቅልለው ተሸክመው ያንን ሁሉ ተራራና ዳገት ወጥተው ያንን የሚያክል ይሄ ሁሉ ቅጠል እንግዲህ ተሸክመው ያንን የሚያክል ተራራና ዳገት ወጥተው ወርደው ከዛ ደግሞ ይሄንን ቅጠል ለመሸጥ የሚያዩት መከራ ሳስበው በጣም ገረመኝ በእውነት። እና አንዳንድ ጊዜ የሁላችንም የብርታት ጥግ ይለያያል። እና አንዳንድ ጊዜ አሁን እያየሁት ነበር የብርታቴን ጥግ። እችን ለመጥረግ እንደዚህ አሁን ዝም ብዬ ራሴን እንትን ለማለት ነው የደከመኝ፣ ግን ጠርጌዋለሁ። ሁሉንም እንደዚህ አድርጌ ሰብስቤዋለሁ። ጥሩ ነገር ነው ያደረኩት፣ ጥሩ ስራ ነው የሰራሁት። ግን የእነሱን ደግሞ የብርታት ጥግ ሳስበው በጣም ገረመኝ። እንደነሱ ብሆንስ፣ እንደነሱ አርጊ ብባልስ? አልችልም፣ አልችልም። ስለዚህ የምለው ነገር ለእናንተ በጣም ትልቅ አክብሮት አለኝ። ይሄን ነገር የምታደርጉ እናቶች፣ እንደዚህ ለፍታችሁ ላሳደጋችሁን እናቶች በጣም ትልቅ አክብሮት አለኝ። እኛ ማድረግ አንችልም። እናንተ ያደረጋችሁትን እኛ ማድረግ አንችልም። ስለዚህ ለእናንተ እናንተን እያሰብኩ ነው ስጠርግ የነበረው ለማለት ነው። በጣም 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 እድሜያችሁን ፈጣሪ ያርዝመው፣ የተሻለ ነገር ደግሞ እግዚአብሔር አምላክ ይስጣችሁ ማለት ነው።
በዛ በኩል ያለውን ጨርሼ እቺ ፊት ለፊቷ ያለችዋን ትንሽ ቅጠል ያለበትን እሷን ለመጥረግ እየሞከርኩኝ ነው። ናይላ ትታኝ ወደ ውስጥ ገብታ በቁልፉ በመኪና ቁልፌ እየተጫወተች መስኮቱን እንዳለ ጣራውን ምናምን እየከፋፈተችብኝ ነው። ያው ስጨርስ አስተካክለዋለሁ ብዬ ነው እንጂ ውስጥ ገብታ እንዳለ በቁልፍ እየተጫወተች ነበረ፣ ትታኝ ገብታ ማለት ነው። እና ያው ይሄን የፊት ለፊቱንም ትንሽ ጠረግ ጠረግ አደረግኩት። ውጪው ትንሽ ቅዝቃዜ አለ፣ ብርድ አለ። ግን ያው ጃኬቴን አውለኩ፣ ምክንያቱም ሙቀት ተሰማኝ ማለት ነው። እና ትንሽ ብርድ አለ፣ ግን ፀሐይ አለ። ፀሐዩ ስላለ በጣም ጥሩ አየር ነው አየሩ ማለት ነው። ያን ያህል አይከብድም። ጽዳት ያለባችሁ እንግዲህ ወጥታችሁ ይሄን የ motivation የጽዳት motivation ቪዲዮ እንደሚሆን ተስፋ አድርጋለሁ። ይሄን እያያችሁ ጸዳ ጸዳ አድርጉት። እንደገና ለጭንቅላታችሁም በጣም ጥሩ ነው። ይሄን ከጨረስኩ በኋላ ይሄንን ይመስላል እንግዲህ ጽድት አድርጌው ማለት ነው። ባለፈው አመትም ልክ እንደዚሁ ናይላ በቁልፉ እየተጫወተች፣ ልጆች ለምን እንደሆነ አላውቅም፣ የበር ቁልፍ፣ የመኪና፣ የሁሉም አይነት ቁልፍ ነገር ይወዳሉ። እንደዚሁ ከፍታው መስኮቶቹን በሙሉ፣ ጣራውን ከፍታው በሙሉ ማለት ነው። ወደ ስራ ልሄድ እኔ በሩን ከፈት ላረግ ስል መስኮቶቹ በሙሉ ተከፋፍተው በረዶ ነበረ። በረዶ ሞልቶታል። በረዶ እንዳለ መቀመጫው ላይ ነበረ። ከዚህ በፊት ያየሁትን ቪዲዮን ያስታወሰኝ ህፃኑ ልጅ መኪና ሳውዲ አረቢያ ውስጥ ነው። ህፃኑ ልጅ መኪና ውስጥ አባቱ ትቶት ወርዶ በቁልፉ እየተጫወተ መስኮቱን ዘጋው እላዩ ላይ ማለት ነው። ስለዚህ ቁልፍ ላይ በጣም እንጠንቀቅ። ያው ከውስጥ ሆና ስለተጫወተችበት ነው እንጂ ውስጥ ሆና ቢሆን ብዙ ነገር ይፈጠራል ማለት ነው። እንግዲህ ይሄ እንደዚህ የነበረውን ማለት ነው ጽድት አድርጌው አሳምሬው አሳምሬው እንደዚህ አድርጌዋለሁ ማለት ነው። እውነት ለመናገር በጣም ደስ ነው ውስጤን ያለኝ፣ ደስ ይላል። የሆነ ነገር አርጋችሁ ስታዩት ደስ ይላል ማለት ነው። ስለዚህ እንትኖቹን ቅጠሎቹን እንደዚህ እንደዚህ አድርጌ አስቀምጫቸዋለሁ። ወይ መኪና መጥቶ ይወስደዋል ወይ ደግሞ እዛ እንትን ውስጥ ይደረጋል ማለት ነው። እዚህ አሁን እኛ ያለንበት state በአብዛኛው ይሄ የእኛ ቤት ውስጥ ድረስ ነው እንትኑ ገና ይሄ ምንድነው ስሙ? ያው እዚህ ድረስ ያለውን ጠርጌዋለሁ። ከዚህ በኋላ ያለው ያን ያህል ብዙ ስለሌለው ትቼዋለሁ ማለት ነው። ሳሩ ድረስ ነው የጠረኩት። ወደ ውስጥ ጫካ ስለሆነ ማለት ዛፎች ምናምን ያሉበት ስለሆነ ብዙም ምንም አያደርግም። ወደዚህ ያለው ደግሞ እነዚህ በደንብ ከረገፉ በኋላ ትንሽ ጠርቀም ሲል መጥረግ ይሻላል ብዬ ይሄንን ብዙም አልነካካሁትም። እዚህ ጋር ያለውን ትንሽ ናት፣ ያን ያህል የለውም። ወደዛ ወደ ጥግ ወደ ጥግ ጋር ያን ያህል የለውም። እነዚህ ቅጠሎቹ በአብዛኛው የማይረግፉና በረዶም ቢሆን ራሱ አረንጓዴ ሆነው ነው የሚቀሩት ማለት ነው። እነዚህ አረንጓዴዎቹ አረንጓዴዎቹ ማለት ነው። የሚረግፉት እነዚህ ብቻ ናቸው። እነዚህ ቀያዮቹ ብቻ ናቸው እንጂ እነዛ በበረዶ ሰዓትም በብርድ ሰዓትም በሙቀት ሰዓትም ሁሌ አረንጓዴ ሆነው ነው የሚቀሩት። ይሄ እነዚህ ዛፎች የጽዶች ማለት ናቸው። እና ስለዚህ እሱ ስለሆነ በዚህ በጀርባ በኩል ያለው ምንም የረገፈ ነገር የለም። ማጽዳትም አያስፈልግም ማለት ነው። እውነት ለመናገር ከሀገራችን ውጪ የምንኖር፣ የራሳችን ቤት ቢኖረን፣ የራሳችን መኪና፣ የራሳችን ሀብት፣ ጤንነት፣ ሁሉ ነገር ቢኖረን ሀገራችን ደግሞ ሰላም ጤና ካልሆነች ሁሉም ነገር ዜሮ ነው፣ ሁሉም ነገር ባዶ ነው። እና የዚህም የኔም የጭንቀቴ የደስታ ማጣቴ ምክንያት ሀገሬ እንደዚህ ስለሆነች፣ ህዝቦቿ እንደዚህ ስለሆኑ ነው። እና ፈጣሪ አምላክ ሰላም ይስጠን፣ ፍቅር ይስጠን። እወዳችኋለሁ፣ አከብራችኋለሁ። ስለተከታተላችሁ በጣም አመሰግናለሁ። ቻው።
ናይላ ትተሽኝ መጣሻ?